بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد. ኦኬ፣ በዛሬው ዕለት እንግዲህ የምናየው 42ና 42ኛው ሐዲስ ላይ ነው የቆምነው። ከሱ ጀምረን ያው የተጀመረውን ተከታታይ የሪያድ ሷሊሂን ደርሳችንን ወይም ትምህርታችንን እንቀጥላለን ማለት ነው። ዛሬ 42ኛው ሐዲስ ላይ ደርሰናል። ባቡም ስለ ሰብር፣ ስለ መታገስ የሚገልጽ ነው። ትልቅ የሆነ ባብ ነው። ስለዚህ ኢንሻአላህ አብረን እንከታተላለን። እንግዲህ ሐዲሱን 42ኛውን ሐዲስ። وعن ابن مسعود رضي الله عنه قال: لما كان يوم الحنين أثر رسول الله صلى الله عليه وسلم ناسا في القسمة، فأعطى الأقرع بن حابس 100 من الإبل، وأعطى عيينة بن حصن مثل ذلك، وأعطى ناسا من أشراف العرب وآثرهم يومئذ في القسمة. فقال رجل: والله إن هذه القسمة ما عدل فيها وما أريد فيها وجه الله. فقلت: والله لأخبرن رسول الله صلى الله عليه وسلم. فأتيته فأخبرته بما قال، فتغير وجهه حتى كان كالصرف، ثم قال: فمن يعدل إذا لم يعدل رسول الله، يعدل الله ورسوله، إذا لم يعدل الله ورسوله. ثم قال: يرحم الله موسى قد أوذي فأكثر من هذا فصبر، قد أوذي بأكثر من هذا فصبر. فقلت: لا جرم لا أرفع إليه بعدها. حديث متفق عليه. وقوله كالصرف هو بكسر الصاد المهملة وهو صبغ أحمر. ይህ ሐዲስ የሚያስረዳን አሁንም ሰብር ነው የሚያስረዳን። አብዱላህ እብኑ መስዑድ ረዲየላሁ አንሁ፣ አላህ ስራቸውን ይውደድላቸውና፣ ለማ ካነ የውም ሑነይን፣ ሑነይን ማለት የዘመቻ የተደረገበት የቦታ ስም ነው። የውም ሑነይን هو غزوة الطائف፣ ወደ ጣኢፍ አካባቢ፣ ገዝወቱ ጣኢፍ፣ ነቢዩ ወደ ጣኢፍ የዘመቱበት መካ አካባቢ የምትገኝ ከተማ ናት። ያ ቦታ በሁነይን በመባል ይታወቃል ማለት ነው። እንግዲህ እዛ ዘመቻ ላይ ሲዘምቱ ነቢዩ ዓለይሂ ሰላቱ ወሰላም ናሰን ፊል ቅስማ አተረ ረሱሉላህ ሰለላሁ፣ አተረ አስበለጠ ሰዎችን፣ ናሰን ፊል ቅስማ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዛ በሁነይን ዘመቻ ጊዜ በተገኘው ከጠላት ላይ በተገኘው ንብረት የተሳታፊዎችን ሲሰጡ የተወሰኑ ሰዎችን ጨመር አድርገው ሰጧቸው። አተረ ማለት ናሰን ፊል ቅስማ ጨመር አድርገው ሰጧቸው። ፈአጠ አልአቅረዕ ብን ሓብስ፣ አቅረዕ ብን ሓብስ የሚባለውን ሰውዬ ሰሐቢ ምን አደረጉ? ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ሰሐቢ 100 ሚን አልኢብል፣ ያው አረቦች ታውቃላችሁ በዛን ሰዓት ውዱ ንብረታቸውና የሚወዱት ትልቅ ንብረታቸው ግመል ነው። 100 ግመል ሰጡት። ወአዕጣ ዑወይነተ እብኑ ሒስንን የሚባለውን ሰው ደግሞ፣ ዑወይነ እብኑ ሑስን የሚባለውን ሰው ደግሞ ይሄንንም ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሚስለ ዛሊክ፣ እንደዚሁ 100 ግመል ሰጡት። ወአዕጣ ናስን ሚን አሽራፊ الዓረብ፣ እንደዚሁም ደግሞ ከአረቦች ባላባት የሆኑትን ተሰሚነት ያላቸውን ሰዎች ወአተረሁም የውመኢዚን ፊል ቅስማ፣ በዛን ጊዜ በስጦታ ከፍ ከፍ አድርገው ሰጧቸው። ያ ምንድነው ኬዙ? እነዚህ በእምነታቸው ላይ ጠንካራ ያልሆኑ ሰዎችን የበለጠ ንብረትና ተሰሚነት ያላቸውን ባላባት ነገር የሆኑትን ሰዎች ነብዩ ሰለላሁ ዐለይሂ ወሰለም የበለጠ እስልምናን እንዲወዱና ለእስልምና እንዲቆሙ በሚል ለነዛ ለሰዎች ጨመር ጨመር አድርገው ስጦታ ሰጧቸው ማለት ነው። ፈቃለ ረጁሉን፣ አንደኛው ያው ታውቃላችሁ በዛን ሰዓት አንድ ነገር ታይቶ ዝም አይባልም። አንደኛው ይሄንን ሁኔታ ሲያይ ወላሂ እነ هذه القسمة ይሄ አከፋፈል ማ ዑዲለ ፊሃ እንደው ምንም ዓድል የተሞላበት ወይም ደግሞ በትክክል የሚሰጥ ክፍፍል አይደለም ማለት። ወማ ኡሪደ ፊሃ ወጅሁላህ፣ አረ ደግሞ ከዛም አለፈና ሌላ ውንጀላ ውስጥ ገባ ሰውየው። የአላህን ፊት ተፈልጎ የሚሰጥ ስጦታ አይደለም ማለት። ያው መወንጀሉ ማንን ነው? ነብዩ ነው የሚወነጅለው ማለት ነው። ነብዩ ይሄንን የሚያደርጉት በትክክል አይደለም የሚያከፋፍሉት፣ ለአላህ ብሎም የሚደረግ ስራ አይደለም ማለት። እሱ ነገሩ አልገባውም ማለት ነው። ያው ንብረቱንና ያው ነገሩ ገንዘቡ ላይ ወይም የሚሰጦታው ላይ ነው ቀልቦ ያለው ማለት ነው። ፈቁልቱ ብያልኩኝ፣ ይሄ እንግዲህ ነብዩ ፊት አይደለም ይሄን የሚናገረው ሰውየው፣ ኢብኑ መስዑድ አጠገብ ነው ይሄን የሚናገረው። ፈቁልቱ ብያልኩት ወላሂ እኔ በአላህ እምላለው እንዲህ ብለህ ስትናገር ሰምቼሃለሁ፣ ለኡኽቢረነ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ይሄን አሁን የተናገርከውን ቃል ሂጄ ለነብዩ እናገራለሁ አለ። ፈአተይቱሁ መጣሁኝና ነብዩ ጋር ፈአኽበርቱሁ ለነብዩ ነገርኳቸው፣ ቢማ ቃለ ይህ ሰው የተናገረውን ቃል በነብዩ ላይ አድሎ የተሞላበት ማከፋፈል ነው። ሁለተኛ ደግሞ አላህን ፈርቶ ለአላህ ተብሎ የሚሰጥ ስጦታ አይደለም ብሎ ያለውን ሰውዬ ነገራቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ቃል ፈተገየረ ወጅሁሁ የነብዩ ፊት ወዲያው ተለወጠ። ሐታ ካነ ከሰርፊ ልክ እንደተነከረ ወርቅ እንደተነከረ እንትን ቀይ ሆነ ማለት ነው። ተቆጡ ማለት ነው። ወይም አንድ ቀይ ሰው ሲቆጣ ፊቱ ወደ ቀይነት እንደሚለወጠው ያው የቁጣውን ሁኔታ ለማጋነን ነው። ከሰርፊ ማለት ወርቅ የተነከረ ነገር እንደሚቀላ ሁሉ እንደዛ ሆነ ነብዩ ሰለላሁ ፊታቸው። ثم قال فمن يعدل ከዛ ምን አሉ? ማን ነው ታዲያ አስተካክሎ የሚፈርደው ወይም የሚያከፋፍለው? ኢዛ ለም يعدل الله ورسوله አላህና መልእክተኛው በትክክል የሚያከፋፍሉ ካልሆነ፣ አለ አድሎ የሚያከፋፍሉ ካልሆነ ማን ነው ብለዋሉ። ثم قال ነብዩ ናቸው ይሄን የሚሉት፣ አላህና መልእክተኛው በትክክል የማያከፋፍሉ ከሆነ ከዛ ማን ነው አስተካክሎ ሊያከፋፍል የሚችለው አሉና ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ መለስ ብለው ቃለ የርሐሙላሁ ሙሳ ሙሳን አላህ ይዘንለት አሉ ነብዩ ዐለይሂ ሰላም። ቀድ ኡዚየ ብዙ መከራ ደረሰበት፣ ቢአክሰር ሚን ሃዛ ከዚህ የበለጠ ሙሳ ወንድሜ መከራ ደረሰበት በህዝቦቹ፣ ፈሰበር ግን ታገሰ ዐለይሂ ሰላም። ፈቁልቱ ላ ጀረመ ላ አርፈዑ ኢለይሂ ባዕደሃ ከዛ ይሄን ስሰማ አለ ፈቁልቱ እብን መስዑድ ምን አለ ብያልኩኝ ግደለም ላ አርፈዑ ኢለይሂ ባዕደሃ ካሁን በኋላ የሰማሁትን ወሬ ለሳቸው ሂጄ አልናገርም፣ ሐዲሰን አንድ ወሬ ሰምቼ ለነብዩ ሂጄ አልናገርም ብዬ ወሰንኩኝ አለ። ይህ ሙተፈቁን ዐለይሂ። ወቀውሉ ከሰርፊ ሁወ ቢከስሪ ሳድ አልሙሂም ሁወ ሲብጉል አሕመር ቀይ የተቀባ የተነከረ መሰለ ይላል። እና ይሄ እንግዲህ ያው ለምን እንደሆነ አብረን እናየዋለን። የሁነይን ዘመቻ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ጣኢፍ የዘመቱ ጊዜ በዛ የሚታወቀው ጦርነት ይሄ ዘመቻ ነው። መካን ከከፈቱ በኋላ غزا الرسول عليه السلام وغنم منهم غنائم وغنم منهم غنائم كثيرة جدا من الإبل والغنم والدراهم والدنانير። ነብዩ عليه الصلاة والسلام ከሚገባው በላይ ፍየልም የተለያዩ ንብረቶችን ነው ያገኙት ማለት ነው። በዚህ ጦርነት ብዙ ድል አድርገው ብዙ ነገሮችን ወርቅም ዲርሃምም ገንዘብም ገመልም ብዙ ነገሮችን ነው ያገኙት።
ثم إن الرسول صلى الله عليه وسلم نزل بالجعرانة وهي محل عند منتهى الحرم من جهة الطائف። በጣይፍ በኩል የሆነ ጃዕራና የሚባል ቦታ አለ። የሐረም የመጨረሻው ቦታ ነው በጣይፍ በኩል ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እዛ ሁነው ማከፋፈል ጀመሩ። ከጦሩ በኋላ የተገኘውን ንብረት ማለት ነው። ወቂስሙን ፊል ሙአለፈቲ ቁሉብሂም፣ ነብዩ ሰለላሁ ዐለይሂ ወሰለም ሲያከፋፍሉ በእስልምናው ላይ ያልጠነከረውን ሰው አንዱ፣ እንዲሁም ደግሞ ለባላባቶች፣ ብዙ ጊዜ ባላባቶች ተሰሚነት ስላላቸው በስራቸው ያለውን ሰው ይዘው ስለሚከተሉ ተሰሚነት ስላላቸው እነሱ ብሎ ሁሉም ሰው ተከትሎ ስለሚገባ ማለት ነው። እና አንድ በእምነቱ ላይ ላልጠነከረ ሰው፣ ሁለተኛ ደግሞ ለባላባቶቹ በሚል ለሁለት ከፈሉትና بإلاف على الإسلام وأعطاهم عطاء كثيرا حتى كان يطل واحد منهم مئات من الإبل። ከሰጣቸው አሰጣጥ እንዳውም ለአንዱ ብቻ እንኳ እስከ 100 ግመል ሰጥተዋል ማለት ነው። በተለይ ለባላባቶች በእምነቱ ላይ ጠንካራ ላልሆነ ሰው ያንን ሲያገኝ የበለጠ ጠንክሮ አይ ኮከቤ ገጥሞታል ብሎ ዲኑን አጥብቆ እንዲይዝ ማለት ነው። እና አይ በጫፍ ላይ ያለው ሰው እስልምናን ሲቀበል ችግር ካጋጠመው ሊገለበጥ ይችላል ማለት ነው። ስለዚህ በእስልምናው ላይ ያልጠነከረ ሰው ከሆነ ግን የፈለገ ነገር ቢሆን ወደኋላ አይመለስም። ግን ነቢዩ ዓለይሂ ሰላቱ ሰላም በእምነቱ ላይ ገና የሆነውን ሰው በደንብ ጠገብ አድርገው ሰጡት፣ እንዲብቃቃና በዛው በእምነቱ ላይ እንዲጸና ማለት ነው። እና የበለጠ በቀልቡ ውስጥ ያለውንም ችግር ለማስወገድ ማለት ነው። ከዛ ይሄንን ያየ ሰው والله إن هذه القسمة ما عدل فيها وما أريد فيها وجه الله፣ ይሄ በትክክል የሚሰጥ ስጦታ አይደለም፣ የሚከፋፈለው በትክክል ትክክል አይደለም፣ ከአድሎነት የተሞላበት ነው፣ የአላህንም ፊት ሊገኝ በዛ አይነት መንገድ አይደለም የሚሰጠው ብሎ አንዱ ወነጀለ። ነዑዙ ቢላህ፣ አላህ ይጠብቀን ማለት ነው። ምክንያቱም ይሄ ቃል ከባድ ነው፣ ንግግሩ ከባድ ነው። ለነብዩ ይሄንንና ለአላህ ይሄንን መናገር። يقول هذا القول في قسمة قسمها رسول الله صلى ነብዩ ሰለላሁ ዐለይሂ ወሰለም ባከፋፈሉት አከፋፈል ላይ ነብዩን መወንጀል፣ لكن حب الدنيا والشيطان የሰውየው የዱንያ ፍቅሩ ይሄን ስለፈጠረበት يوقع الإنسان في الهلكة እንዲህ አይነት አደጋ ላይ ጥሎታል ማለት ነው። ያለው የዱንያ ፍቅር እና የሸይጣን በዛ ምክንያት እንዲህ አይነት ችግር ላይ ወድቋል። ስለዚህ ይሄ ንግግር ያው ኩፍር ነው። أن ينسب الله ورسوله إلى عدم العدل وإلى أن النبي صلى الله عليه وسلم ነብዩና አላህ ትክክል አይፈርዱም ብሎ ማለት ያው ያከፍራል። لم يرد وجه الله አላህን ፈልጎ አይደለም መሐመድ ይሄን ያከፋፈሉ ማለት ከእስልምና የሚያወጣ የኩፍር ቃል ነው ማለት ነው። ولا شك أن النبي أراد بها وجه الله ነብዩ ሰለላሁ ዐለይሂ ወሰለም የአላህን ፊት ፈልገው ነው ይሄንን ያደረጉት። أراد أن يؤلف كبار القبائل والعشائر من أجل أن يتقوى الإسلام እስልምናን የበለጠ ለማጠናከር ባላባቶችንና በእምነታቸው ላይ ብዙ ያልጠነከሩ ሰዎችን ለማጠናከር لأن أسياد القوم إذا ألفوا الإسلام وقووا إيمانهم بذلك حصل منهم እና እነዚህ ባላባቶችና ትልልቅ ነን የሚሉ ሰዎች ለነሱ በገንዘብ ተሰጥቷቸው እምነታቸው ከተጠናከረ በስራቸውንም ያለውን ሰው አብረው ይዘው መግባት ስለሚችሉና መከታ ሊሆኑ ስለሚችሉ ማለት ነው። እና ያው ያለው በእነሱ ስር የሚተዳደረው መንደረኛው አካባቢ ሁሉ ሊከተላቸው ስለሚችል ስለዚህ በዚህ ምክንያት እስልምና የበላይነቱን ያገኛል ማለት ነው። ስለዚህ አለማወቅ ግን መሀይምነት ውስጡን የማያውቅ ሰው ግን ቶሎ ብሎ የሚቸኩል ሰው ፍርድ ላይ ይደርስና ራሱንም አደጋ ላይ ሊያደርስ ይችላል ማለት ነው። ያወቀ ይመስለውና ያልሆነ ቃል ይናገራል፣ ራሱንም ለአደጋ ይጋብዛል ማለት ነው። ስለዚህ ይሄንን ቃል ሰምቶ አብዱላህ ብኑ መስዑድ ለነቢዩ ሲነግራቸው ሰለላሁ ዐለይሂ ወሰለም ተቆጡ፣ ይሄንንም ቃል ተናገሩ ማለት ነው። ስለዚህ አሁን የሚያሳየን ነገር ምንድነው? አንቢያዎች ነብዩ እንደተናገሩ ሰለላሁ ዐለይሂ ወሰለም ብዙ የመከራ የተሸከሙና ብዙ መከራ የሚደርስባቸው መሆኑን በመሶበራ ደግሞ በመድረሱም የሚታገሱና የሚሶብሩ መሆኑን ይሄም ነብያችን ሰለላሁ ዐለይሂ ወሰለም ነብዩም ሰለላሁ ዐለይሂ ወሰለም فهذا نبينا قيل له هذا الكلام بعد 8 سنين من هجرته ከተሰደዱ ከ8 ዓመት በኋላ እንዲህ አይነት ቃል በሳቸውም ላይ እንደተባሉ ليس في الأول الدعوة የመጀመሪያው በመጀመሪያው ዳዕዋ ላይ ሳይሆን መካን ከከፈቱ በኋላ እንደሆነ ይሄ ነገር፣ بل بعدما مكن الله وبعدما عرف صدقه وبعدما أظهر الله آيات الرسول في الآفاق وفي أنفسهم። የነብዩ ሁኔታ ከተጠናከረ በኋላ፣ መካን ከተቆጣጠሩ በኋላ፣ ኃይላቸው ከበረታ በኋላ፣ ከጠነከሩ በኋላ፣ ማንነታቸው እውነተኛነታቸው ከታወቀ በኋላ ነው ይህንንም ቃል የተሰሙት ማለት ነው። مع ذلك እንግዲህ በዛን ሰዓት ደካማ ሆኖ አይደለም፣ እርምጃ መውሰድ ይችላሉ፣ የበላይ ሆነዋል፣ ሁሉም ነገር ተመቻችቶላቸዋል። ነገር ግን هذه قسمة لم يعدل بها وجه الله ብሎ ሲላቸው፣ በትክክል የአላህን ፊት ፍለጋህ አይደለም የሰጠኸው ብሎ ሲላቸው፣ ሰሐቢይ ነው ሰውየው፣ أن يقول الناس في عالم من العلماء። እንግዲህ ይሄ አንዳንድ ስርዓት የሌላቸው አደብ የሌላቸው ሰዎች እንዲህ እንደሚናገሩ ሁሉ ብዙ ሰዎችም ደግሞ በዑለማ ላይ የተለያየ ስም የሚለጠፍ መሆኑ ነብዩ ይሄን የተባሉ ሌሎችም ደግሞ ብዙ ሊባሉ እንደሚችሉ የሚያስደንቅ ነገር አይደለም ማለት ነው። እና ማንም ሰው ከትችት አይድንም። አንድ ሰው የመሰለውን ነገር ከመንቀፍ በዛሂር የሚያውቀውን ነገር ውስጡን ባያውቀውም ማለት ነው ያንን ከመንቀፍ ወደኋላ አይልም ማለት ነው። ስለዚህ ያው ነብይም ቢሆን ዑለማም ቢሆን እንዲህ አይነት ነገር ይደርስበታል፣ መሶበር አለበት። ግን መቸኮል የለብንም ለመናገርና ጀጅ ለማድረግ አንድን ሰው ቶሎ ብሎ ምስጢሩና ውስጡን ሳናቀው ቶሎ ብለን ያልሆነ ስም ለመስጠት መቸኮል የለብንም ማለት ነው። ስለዚህ ዑለማዎችን ብዙ ጊዜ ማሳጣት በሃይማኖቱ ላይ ብዙ ያልሆነ ነገር ሊፈጥር ስለሚችል ጥንቃቄ መውሰድ አለብን ይላል። ለነገሩ ግን በአሁን ሰዓት ብዙ ነገሮች ስለሚፈጠሩ ብዙ ዑለማዎችም ብዙ መከራን አሳልፈዋል፣ ብዙ ተበድለዋል ማለት ነው። በጥቅሉ እንግዲህ አንድ ሰው ሲበደል መሶበር አለበት የሚለውን ያስይዘናል። መሶበር አስፈላጊ ነው ማለት ነው ባጭሩ። 43ኛው ሐዲስ وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم إذا أراد الله بعبد خيرا عجل له العقوبة في الدنيا وإذا أراد الله بعبد الشر أمسك عنه بذنبه حتى يوافي به يوم القيامة. وقال النبي صلى الله عليه وسلم إن عظم الجزاء مع عظم البلاء وإن الله تعالى إذا أحب قوما ابتلاهم فمن رضي فله الرضا ومن سخط فله السخط. رواه الترمذي وقال حديث حسن. سبحان الله. الله إن شاء الله እሱ ኸይር ከሻላቸው ሰዎች አላህ አድርገን። ይህ ሐዲስ ደግሞ ነብዩ የሚሉት አነስ የነብዩ ኻዲም ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሁ ነብዩ ሲሉ ሰማኋቸው ይላል። ኢዛ አራደ አላሁ ቢዐብዲሂ በባሪያው ላይ አላህ የሻ ጊዜ ኸይረን ጥሩ ነገር አላህ ሲሻ ለባሪያው عجل له ያፋጥንለታል العقوبة في الدنيا ዱንያ ላይ እዚሁ ይቀጣዋል። አኼራ ሂዶ ከመቀጣቱ በፊት ቅጣቱን እዚሁ ዱንያ ላይ ያፋጥንለታል። አላህ ባሪያውን ጥሩ ነገር የሻለት ጊዜ እዚሁ ዱንያ ላይ ቅጣቱን ያፋጥንለታል አሉ። አላህ ኸይር ሲሻለት። ወኢዛ አራደ አላሁ ቢዐብዲሂ አሸረ አላህ በባሪያው ላይ መጥፎ ነገር ያሰበበት አምሰከ ዐንሁ ይይዝበታል ቢዘንቢሂ በሚሰራው ወንጀል ምክንያት ምንም ነገር እንዳያጋጥመው ተመችቶት እንዲኖር አላህ ያደርገዋል። ምንም ነገር እንዳያጋጥመው ሐታ ዩዋፊ ቢሂ የውመል ቂያማ የውመል ቂያማ ሲደርስ የዛን ሁሉ ያጠፋውን ጥፋት ሁሉ ሙሉ አድርጎ አላህ Subhanahu Wa Ta'ala ይቀጣዋል ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ኢንሻአላህ አላህ የግፊር ለና ወየርሐምና። ስለዚህ አላህ ባሪያውን መጥፎ ሲሻለት በሚያጠፋው ጥፋት አይቀጣውም። አኼራ ላይ ሙሉ አድርጎ እንዲቀጣው እዚህ ዱንያ ላይ ተመችቶት ምንም ሳይጎረብጠው እንዲኖር አላህ ያደርገዋል ማለት ነው። وقال النبي صلى الله عليه وسلم ነብዩ ምን አሉ? إن عظم الجزاء ትልቅ የሆነ ዋጋ የሚገኘው ከአላህ አጠገብ مع عظم البلاء፣ ሰውየው ከአላህ ትልቅ የሆነ በላ የመጣበት እንደሆነ በዛው ልክ ነው አላህ የሚከፍለው አሉ። ትልቅ አጅር የሚገኘው በትልቁ መከራ ልክ ነው አሉ። አንድ ሰው ትልቅ መከራ ቢወድቅበት በዛው ልክ ነው አላህ ዋጋውን የሚሰጠው ማለት ነው፣ አጅሩን የሚሰጠው ማለት ነው። وإن الله تعالى፣ አላህ سبحانه وتعالى إذا أحب قوما፣ ህዝቦችን የወደዳቸው ጊዜ ابتلاهم፣ ይፈትናቸዋል፣ ይሞክራቸዋል። አሁን እኛ ብዙ ሰው ፈተና፣ መከራ፣ ረሃብ፣ ርዛት ላይ ስናየው ምንድነው የምንለው? አላህ ጠልቷቸው ነው ብለን በሰላም የተቀመጠው ሰው የወደደው አድርገን ነው የምናስበው። ግን إذا أحب قوما ነው አሉት ነብዩ صلى الله عليه وسلم። ህዝቦችን አላህ ሲወዳቸው ابتلاهم፣ አላህ ይፈትናቸዋል። فمن رضي فله الرضا፣ ከወደዱ ይህ ከአላህ ነው ብሎ ደስ ካላቸው በቃ ከአላህ ያገኙታል አጅሩንም። በቃ አላህ ደግሞ በሚሰጠው ነገር እንዲወዱ ያደርጋቸዋል፣ ያስደስታቸዋል። ومن سخط፣ አይ ምን አመጣብኝ ይሄን ብሎ ደግሞ ለተበሳጨና ይሄንን የአላህን ነገር ላልተቀበለ ሰው ደግሞ فله السخط፣ ቁጣ ብቻ ነው የሚያተርፈው ይላል አላህ Subhanahu Wa Ta'ala። እና የሚያሳየን ምንድነው? ምን ያህል የሰው ልጅ በሚደርስበት መከራ አላህን አስቦ ከአላህ አጠገብ እንደሚያስምረው እያወቀ እያሰበ መኖር እንዳለበት ነው የሚያሳየን ማለት ነው። ስለዚህ ዱንያ ላይ የሚመጣብን በላ መከራ ሁሉ አጅሩ ከፍ ያለ መሆኑን ያሳየናል ማለት ነው። ስለዚህ ሁላችንም በትዕግስት መሶበር አለብን ማለት ነው ኢንሻአላህ። አንድ ደቂቃ። እና ይሄን ይመስላል። ይቅርታ ያው ልጆች እንዳይገቡ ብዬ ከውጭ ስለገቡ። እና ይሄን ይመስላል። በተቻለ መጠን የሰው ልጅ በሚደርስበት መከራ ታግሶ ከአላህ አጠገብ የሚመጣውን ትልቅ ዋጋ ለማግኘት ሙሕተሲብ መሆን አለበት። አላህ አጠገብ አገኛለሁ ብሎ ማሰብ መቻል አለብን ማለት ነው። ስለዚህ ወልኢንሳኑ ላ የኽሉ ሚን ኸጠኢን ወማዕሲያ፣ የፈለገ ነገር ቢሆን የሰው ልጅ ከስህተትና ከወንጀል አይርቅም። ወተቅሲር፣ የታዘዘውን ነገር በአግባብ፣ አላህ ያዘዘውን ነገር በአግባብ ባለመስራት ይሄ ያለ ነገር ነው። فإذا أراد الله بعبد الخير عجل له العقوبة في الدنيا፣ አላህ ኸይር የሻለት ጊዜ ዱንያ ላይ ቅጣቱን ያፋጥንለታል። إما بماله أو بأهله أو بنفسه፣ ወይ በገንዘቡ ወይ በልጁ ወይ በራሱ ላይ አላህ سبحانه ممن يتصل به፣ ከሱ ጋር በሚገናኝ ጉዳይ ላይ አላህ ይፈትነውና ያን ሰውዬ አላህ ያጸዳዋል አሉ። المهم أن تعجل له العقوبة፣ በማንኛውም መንገድ እንደማንም አላህ ቅጣቱን ዱንያ ላይ ያፋጥንለታል። በተለያየ መንገድ ይፈትነዋል። لأن العقوبات تكفر السيئات፣ ከአላህ አጠገብ የሚመጣ ቅጣት ወንጀልን ያስምራል። فإذا تعجلت العقوبة وكفر الله بها عن العبد فإنه يوافي به وليس عليه الذنب قد طهرت المصائب والبلايا። ስለዚህ አላህ ስብሓነሁ ወተዓላ የሰው ልጅ የተለያየ መከራና ሙሲባ ከመጣበት ከማንኛውም ወንጀልና ከማንኛውም ነገር ጽዳት ታጸዳዋለች ማለት ነው። ስለዚህ መረድም በሽታም የተለያየ ነገር የሚደርስብን ሐሳብ ባለፈውም ተናግረናል። በጣም ብዙ እኛን ሊያስቸግር የሚችሉ ነገሮች ሁሉ ከወንጀል ነፃ የሚያደርጉንና ሊያስምሩን የሚችሉ ናቸው። حتى إنه ليشدد على الإنسان موته لبقاء سيئة أو سيئتين عليه حتى يخرج من الدنيا نقيا من الذنوب። ስለዚህ የሰው ልጅ ሁለት ሶስት ወንጀል በቂ ነው። ከዱንያ ላይ ነፃ ሆኖ መውጣትን የሚያህል ነገር የለም ማለት ነው። አንድ ሰው ዱንያ ላይ ምንም ወንጀል ሳይኖረው ወደ አላህን መገናኘት ትልቅ ነገር ነው ማለት ነው። هذه النعمة لأن عذاب الدنيا أهون من عذاب الآخرة። የዱንያ ቅጣት ከአኺራ ቅጣት የቀለለ በመሆኑ ዱንያ ላይ መታመምህ፣ መታረዝህ፣ በተለያየ ነገር መሰቃየትህ፣ መንገላታትህ ይሄ ከአኺራ የሚያስምርህ ስለሆነ አኼራ አላህ ከባድ የሆነ ስለሆነ ቅጣቱ እዚህ ዱንያ ላይ መንገላታቱና መፈተኑ ይበልጣል። لكن إذا أراد الله بعبد شرا لكن ለባሪያው በአላህ ኸይር መጥፎ ይሻለት ጊዜ أمهل له واستدرجه وأدر عليه النعم ኒዕማውን በሙሉ አላህ ያስመቸውና ودفع عنه النقم አንድ ቀን እንዳይታመም ያደረገውና حتى يبتلي ويفرج فرحا مذموم ما أنعم الله به عليه በቃ አላህ ወዶኝ ነው ብሎ በቃ ያልሆነ ደስታ ተደስቶ እንዲኖር አድርገዋል ማለት ነው። በዛው በጥሜቱ ላይ እየገደለም እያሰረም እየፈጨም እየበላም እንደፈለገ እንዲኖር ያደርገዋል ማለት ነው። ከዛ በኋላ ያው በሄደ ሰዓት አላህ Subhanahu Wa Ta'ala ያንን የስራውን መዝገብ ሁሉ ከፍቶ ያኒ ሁሉን ነገር አሟልቶ የውመል ቂያማ አላህ ይሰጠዋል ማለት ነው። አላህ ጥሩ ከሚሻላቸው ሰዎች አላህ አድርገን። وحينئذ يلاقي ربه وهو مغمور بسيئات فيعاقب بها في آخر نسأل الله العافية። የዛን ሰዓት የውመል ቂያማ በሚሞትበት ሰዓት ሰውየው በወንጀል በሙሉ ተከቦ ይቀርባል። فإذا رأيت شخصا يبارز الله بالعصيان وقد وقاه الله البلاء وأدار عليه النعم فاعلم أن الله إنما أراد به الشر። አንድ ሰው ወንጀል እየሰራ ዙሪያውን ኸይር ሲከበው ካየህ ይሄ አላህ Subhanahu Wa Ta'ala ሸር ያሰበለት መሆኑን እወቅ። لأن الله أخر عنه العقوبة حتى يوافي بها يوم القيامة። ስለዚህ ይህን ሰውዬ አላህ ወደ ኋላ ያስቀረለት መቀጣቱን የውመል ቂያማ ሙሉ አድርጎ የዛን የስራው ዋጋ ሊሰጠው ስለሆነ መሆኑን ያሳውቃል ማለት ነው። ስለዚህ ሁላችንም ጥንቃቄ መውሰድ አለብን፣ ወደ አላህ መመለስ አለብን። ኢንሻአላህ አላህ ከሚወዳቸው ሰዎችና አላህ ከጸዳቸው አጽድቷቸው ወደ አኼራ ከሚወስዳቸው ሰዎች አላህ አድርገን ኢንሻአላህ። ከወንጀል ነፃ ሆነን አላህን የምንገናኘው ሰዎች አላህ አድርገን ኢንሻአላህ። 44ኛው ሐዲስ ላይ ነው ያለነው አሁን። وعن أنس رضي الله عنه قال كان ابن لأبي طلحة رضي الله عنه يشتكي فخرج أبو طلحة فقبض الصبي فلما رجع أبو طلحة قال ما فعل ابني؟ قالت أم سليم وهي أم الصبي هو أسكن ما كان فقربت إليه العشاء فتعشى ثم أصاب منها فلما فرغ قالت وروا الصبي فلما أصبح أبو طلحة أتى رسول الله صلى الله عليه وسلم فأخبره فقال أعرستم الليلة؟ أعرستم الليلة؟ قال نعم. قال اللهم بارك لهما. فولدت غلاما فقال لي أبو طلحة احمليه حتى تأتي به النبي صلى الله عليه وسلم وبعث معه بتمرات فقال أمعه شيء؟ قالت نعم تمرات. فأخذها النبي صلى الله عليه وسلم فمضغها ثم أخذها من فيه فجعلها في الصبي ثم حنكه وسمه عبد الله. متفق عليه. وفي رواية للبخاري بن عيينة فقال رجل من الأنصار فرأيت 9 أولاد كلهم قد قرأوا القرآن يعني من أولاد عبد الله المولود. سبحان الله. إنما يوفى الصابرون أجرهم بغير حساب. ይህ ሐዲስ አነስ ነው የሚያወራው። አነስ ብን ማሊክ رضي الله عنه قال كان ابن لأبي طلحة አቡ ጠልሓ የሚባሉት ሶሐቢ ልጅ ነበራቸው። የ7 የ8 ዓመት ልጅ ነበራቸው ማለት ነው። አቡ ጠልሓ የሚባሉት አንሷሪ የመዲና ሰው ናቸው። አስወድ ብኑ ሐዝም አልአንሷሪ ይባላሉ። رضي الله عنه يشتكي ልጁ ታሞ ማለት ነው ወጣ ማለት ነው። አባትየው ወጣ። فخرج أبو طلحة ልጁ አሞት እያለ አባትየው ወደ መስጊድ ሄዱ። فقبض الصبي ልጁ አባትየው ወደ ውጭ እንደወጡ ልጁ ወደ አኼራ ሄደ፣ ሞተ ማለት ነው። እንግዲህ የ7 የ8 ዓመት ልጅ ነው። فلما رجع أبو طلحة አቡ ጠልሓ ከውጭ ሲመለሱ قال ما فعل بابني ابني አላት ሚስቱን። ሚስቱ በጣም የታወቀች ኢማነኛ ሴት ናት፣ ኡሙ ሱለይም ትባላለች። ልጄ እንዴት ነው ብሎ ሲላት قالت أم سليم ኡሙ ሱለይም ብላለችው وهي أم الصبي የልጁ እናት ናት። هو أسكن ما كان አሁን በርዷል ትለዋለች። አሽሙር ነው ግን የምትናገረው። አሁን ቀዝቅዟል ትለዋለች። ያው ንያዋን ባያቅም ቀዝቅዟል ማለቱ ሙቷል ነው። እሷ ግን ለማለት የፈለገችው ነገር ስላለ ነው። በግልጽ የልጁን መሞት እንዳያቅ ነው። ከዛ አባትየው ዒሻ ሰግዶ ነው የመጣው። ፈቀረበት ኢለይሂ፣ አሁን ከውጭ እንደመጣ ልጄ ሙቷል ብላ ብትለው እራቱንም ላይበላ ነው ማለት ነው። ከዛ በሚስትነቷ የሚስትነትን ሐቅ ለመሙላት ፈቀረበት ኢለይሂ الዓሻአ ፈተዓሻ፣ እራት አቀረበችለት፣ እራቱን በላ። ልጁ ሙቶ እናቱ አበጃጅታ ከፍና ምን ብላ በቃ ማንም ሰው እንዳይነግረው ተናግራ ባሏን ታስተናግዳለች። የባሏ ሐቅ እንዳይጎድል በዛ ሰዓት እንኳን። ፈቀረበት ኢለይሂ الዓሻ፣ እራትን አቀረበችለት፣ ፈተዓሻ፣ አቡ ጠልሃ በሉ። ثم أصاب منها፣ ከዛም ደግሞ እሷም ጋራ ተኙ፣ ከሷ የሚፈለገውንም ያው ግንኙነት አደረጉ ማለት ነው። ከዛ ሁሉም ሐጃውን ከጨረሰ በኋላ ፈለማ ፈረገ፣ ራቱን በሉ፣ እሷ ጋር ተኙ፣ ግንኙነት አደረጉ። ካበቁ በኋላ ቃለት ብላለችው፣ ወር ሰቢይ፣ ተነስና ልጅህን ቅበር አለችው። የራሷን ሐቅ እንደተወጣ ከተወጣች ካበቃች በኋላ ተነስና ልጅህን ቅበር አለችው። ፈለማ አስበሐ፣ የነጋ ጊዜ አቡ ጠልሃ ሲነጋ አታ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ሱብሃንአላህ፣ ነብዩ ጋር መጥቶ ይዟት መጣና ፈአኽበረሁ ነገሯቸው፣ ነገሩ ለነብዩ ከሰሰ ተናገሩ ማለት ነው። ፈቃለ ብለው አሏቸው፣ አዓረስቱም ለይላ፣ ዛሬ ሌሊቱን ሙሽራ ሆናችሁ አደራችሁ አሏቸው ነብዩን ሰለላሁ ዐለይሂ ወሰለም። ቃለ ነዓም፣ አዎ አሉ አቡ ጠልሃ። ቃለ አላሁመ ባሪክ ለሁማ፣ ጌታ የዛች ቀን ሌሊት ግንኙነት በረካ አርግላቸው አሉ። ነብዩ ዱዓ አረጉላቸው። ፈወለደት ጉላመን፣ ያ ልጅ የሞተበት ቀን ሴትየዋ ከባሏ ጋር ተኝታ ግንኙነት አርጋ ጸነሰች ማለት ነው። ፈወለደት፣ ከዛ ወለደች። ፈቃለ ለአቡ ጠልሃ ብለው አሏቸው፣ እሕሚሊህ ብለው አሏት፣ ውሰጂው ሐታ ተእትየ ብሂ ነቢይ ሰለላሁ ነብዩ ጋር ይዘሽ ሂጂ፣ ነብዩን ወደ ነብዩ ይዘሽ ሂጂ ብለው አሏት። ወበዓተ ማዐሁ ቢተመራትን፣ ተምር አስይዘው አብረው ወደ ነብዩ ላኳት ማለት ነው ልጁ ሲወለድ። ፈቃለ አማዐሁ ሸይ፣ ከሱ ጋር አብሮት የሆነ ነገር አለ አሉ። ቃለ ነዓም ተመራትን፣ ተምር ይዘን መጥተናል አሏቸው። ፈአኸዘ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ህፃኑን ተቀበሉና ታፋቸው ላይ አድርገው ፈመضغሁ፣ የተምሩን ተቀበሉና አላመጡት ነቢዩ ዐለይሂ ሰላቱ ወሰላም። ከዛ በኋላ ካላመጡ በኋላ በዛ በተከበረ አፋቸው ምራቃቸው ከዛ ህፃኑን ልጅ ተምሩን ድቅቅ ካደረጉ በኋላ አፉ ውስጥ አደረጉለት ማለት ነው። የመጀመሪያ ማንም ሳያጠባው ልጁ ሆድ ውስጥ የደረሰው ከነብዩ አፍ የተላመጠው ተምር ነው ማለት ነው። ثم أخذها من فيه ካፋቸው ያወጡና فجعلها في في الصبي በህፃኑ ልጅ አፍ ውስጥ አደረጉት። ثم حنكه وسماه عبد الله፣ حنكه ያው ጉሮሮን አጠቡለትና ዓብደላህ ብለው ጠሩት ማለት ነው። ዓብደላህ የሚል ስም አወጡለት። متفق عليه። በሌላ ሪዋያ ቡኻሪ በዘገበው قال ابن ዑወይና፣ ዑወይና በዘገቡት ሐዲስ فقال رجل من الأنصار፣ የመዲና ሰው ብለው አለ፣ فرأيت የዓብደላህ የሚባለው ሰው ልጅ ማለት ነው። فرأيت تسعة أولاد፣ ዘጠኝ ልጅ ወልዶ አየሁት፣ ወንድ ልጅ ወልዶ፣ كلهم ሁሉም ዘጠኙም قد قرأوا القرآن፣ ቁርአን የሐፈዙ ማለት ነው። ዘጠኙ ልጅ ያ የዛን ቀን ወንድሙ የሞተበት ቀን የተወለደው የተጸነሰው ልጅ ዘጠኝ ልጅ ወለደ። ዘጠኙም ቁርአን ሐፊዝ ናቸው። يعني من أولاد عبد الله፣ የዓብደላህ ልጅ ማለት ነው። ልጆች መውሉድ የተወለደው ማለት ነው። ሱብሃንአላህ፣ ተመልከቱ የሰብርን ውጤት ማለት ነው። وفي رواية لمسلم፣ ይህ እንግዲህ የተዘገበው በሙስሊም ሪዋያ ደግሞ مات ابن لأبي طلحة፣ ለአቡ ጠልሓ ልጃቸው ሞተና ምን ኡሙ ሱለይም ትባላለች ሚስታቸው ኡሙ ሱለይም فقالت لأهلها ብላለች ለቤተሰቧ لا تحدثوا أبا طلحة ልጁ እንደታመመ አባ ጠልሃ ወጡ ወደ መስጊድ ሲሄዱ لا تحدثوا አንድ ሰው እንዳይናገር አባ ጠልሃ بابنه ልጁ በመሞቱን ማንም ሰው እንዳይናገር ብላ ለቤተሰቡ አስጠነቀቀች። حتى أكون أنا أحدثه የልጁን መሞት እኔ እስከማወራው ድረስ ማንም ሰው ለአባ ጠልሃ እንዳያወራ አለች። فجاء فقربت إليه العشاء ኢሻቸውን ሰግደው መጡ። ከዛ እራት አቀረበችላቸው። فأكل وشرب የእሷን ሐቅ አልረሳችም፣ አበላች፣ አጠጣች። ثم تصنعت ሄደችና ተበጃጀች፣ ሽቶዋን አደረገች። ثم تصنعت له أحسن ما كانت ከነበረችበት በበለጠ ሁኔታ ተቆነጃጅታ ተበጃጅታ ሽቶዋን አድርጋ መጣችና تصنع قبل ذلك تصنع قبل ذلك ከዛ በፊት አርጋ የማታቀውን አይነት በብጅት ጅት ብላ አማምራ መታ ካጠገቡ ከጎኑ ተኛች። فوقع فيها ከዛ ከሷ ጋራ فوقع بها ግንኙነት አደረጉ ማለት ነው። فلما أن رأت أنه قد شبع وأصاب منها قالت በሉ ጠጡ፣ ከሷም ጋራ በቃ ስሜታቸውን አረኩ። ሁሉ ከሷ የሚፈልገውን ነገር ማግኘቷን ስታረጋግጥ ያ አባ ጠልሓ አለቻቸው፣ አረአይተ ያ ቅድም በደንብ አልገለጸውም። ይሄ ግን አረአይተ ንገረኝ እስቲ ለው አነ ቀውመን ህዝቦች አዓሩ ዓሪየተሁም እቃ ቢያውሱ አህለ በይትን ለአንድ ሰው ቤት ለአንድ ቤት እቃ ቢያውሱ ፈጠለቡ ዓሪየተሁም ያዋሱት ሰዎች እቃቸውን ቢጠይቁ አለሁም አን የምነዑሁም እነዛ የሰጡት ሰዎች የተዋሱት ሰዎች ሊከለክሉ ይችላሉ አለችው። ቃለ ላ እንዴ ባለ ንብረቶቹማ ከጠየቁ ሊመለስላቸው ይገባል የተዋሱትን እቃ አለች አሉ አባ ዑበይዳ። ፈቃለት ፈሕተሲብ እብነክ የሰጠህን አላህ ወስዷልና አላህ አጠገብ ልጅህን እሕተሲብ ከአላህ አገኛለሁ ብለህ ሶብር አለቻቸው። ቃለ ፈገዲብ ይሄ የሚሆነው እኮ ግማሽ ሌሊት ላይ አልጋ ላይ ሆኖ ነው የሚወራው። ተቆጡ አባ ጠልሓ ተቆጡ። ثم قال تركتني حتى إذا تلطخت ተውሽኝ ይሄን ሁሉ እስከምጨማለቅ ድረስ ثم أخبرتني بابني ከዛ በኋላ የልጄን ሞት ነገርሽኝ። فانطلق حتى أتى رسول الله ጅናባ እስከመሆን ድረስ ጠብቀሽ ይሄን ሁሉ ትነግሪኛለሽ አሏት። فأخبره بما كان ከዛ መጡና ነብዩ ጋር ሄደው ከሰሷት ሰለላሁ ዐለይሂ ወሰለም ያለፈውን የሆነውን ነገር ሁሉ ለነብዩ አጫወቷቸው። فقال رسول الله بارك الله في ليلتكما በዛች ቀን ሌሊት አላህ ያችን ቀን ሌሊት ባረካ ያርግላችሁ የተባረከች አላህ ያርግላችሁ አሏቸው ነብዩ ዐለይሂ ሰላቱ ወሰላም። ሱብሃንአላህ። قال فحملت አረገዘች። قال وكان رسول الله في سفر وهي معه አረገዛ ያው ነብዩ ጋር ሰፈር ሲወጡ አብራ ተከትላ ከአባ ጠልሓ ጋር ውጭ ነበር። ሰፈር መንገድ ላይ መንገድ ማለት ነው። የድሮ ጉዞን ታውቁታላችሁ። وكان رسول الله صلى الله عليه إذا أتى المدينة من سفر ነብዩ ከመንገድ ሲመጡ لا يطرق طرقا فدنوا من المدينة ሌሊት لا يطرق ማለት ሌሊት መጥተው አይቆረቁሩም ሳያሳውቁ ማለት ነው። በአብዛኛው በቀን ነው መምጣት የሚፈልጉት። ቤተሰቦቻቸው ሌሊት ማስደንገጥ አይፈልጉም ማለት ነው። ከዛ መዲና ሲቀርቡ فدنوا من المدينة فضربها المخاض ኡሙ ሱለይም ምጧ መጣ ማለት ነው። فاحتبس عليها أبو طلحة ባሏ ያው መዲና ሊገቡ ቀርበዋል። በምጧ ምክንያት እሷ አቡ ጠልሃ ከነቢዩ ጋራ ከመግባት ወደኋላ ዘገየ ማለት ነው። وانطلق رسول الله صلى الله عليه وسلم ነቢዩ ጉዟቸውን ቀጠሉ። قال يقول أبو طلحة አቡ ጠልሃ ብለው ይላሉ إنك لتعلم يا رب أنه يعجبني أن أخرج مع رسول الله صلى الله إذا خرج وأدخل معه إذا دخل وقد احتبست بما ترى። እንግዲህ አቡ ጠልሃ በሚስታቸው ምክንያት መዲና ከመግባት ነብዩ ጋራ በዛ ምክንያት ሲዘገዩ ዱዓ አደረጉ። ያ ረብ አሉ፣ አንተ ታውቃለህ፣ إنك تعلم يا رب أنه يعجبني በጣም ያስደስተኛል ከነብዩ ሲወጡ አብሮ መውጣት፣ ነብዩ ሲገቡ አብሮ መግባቴ ያስደስተኛል። አሁን እንደምታየው በሚስቴ ምክንያት እንደዚሁ እዚሁ ታስሬያለሁ፣ እዚሁ ዘገየሁኝ ብለው ሲሉ አላህ ዱዓቸውን ሰማቸውና ኡሙ ሱለይም ተናገረች። يا أبا طلحة ما أجد الذي كنت ما أجد፣ ያ የሚያመኝ ምጡ ለቆኛል፣ انطلق ሀያ እንሂድ አለቻቸው። فانطلقنا ተጓዝን። አላህ ዱዓቸውን ሰምቶ ምጧን አላህ አበረደላት። ተያይዘው መዲና ገቡ። وضربها المخاض حين قدم ልክ እዛው መኪና ከተማ ሲደርሱ መልሶ ያው ምጡ መጣ። ነብዩ ጋር ከተማ ከገቡ በኋላ ከዛ فولدت غلاما ወንድ ልጅ ወለደች። فقالت لي أمي እናቴ ብላ አለችኝ። አነስ የአነስ እናት ናቸው ኡሙ ሱለይም። يا أنس لا يرضعه أحد حتى تغدو به على رسول الله صلى الله عليه وسلم፣ ማንም ሰው እንዳያጠባው ማንም ሰው ምግብ እንዳይሰጠው ነብዩ ጋር እስከምትወስደው ድረስ አለችኝ። የአነስ ወንድም ናቸው፣ በእናቱ የአነስ ወንድም ነው ማለት ነው። فلما أصبح ጧት ሲነጋ احتملته ተሸከምኩትና احتملته فانطلقت به إلى رسول الله አነስ ተሸክሜ ወሰድኩት ወደ ነብዩ አለ። وذكر تمام الحديث ሙሉውን ሐዲስ ገለጸልን እንደዛ ብሎ ማለት ነው። እና እንግዲህ ያው ሰብር ምን ያህል ቦታ እንዳለው፣ ምን አይነት ሰዎች እንደነበሩ፣ ከሴትም ከወንድም ምን አይነት የሰብር ጀግኖች እንዳሉ፣ አላህን የሚያውቁ ሰዎች የሚሰሩት ስራ ሁሉ ተአምር እንደሆነ፣ በጣም የሚያስገርም ነገር እንደሆነ፣ በመሰበራቸው ዱንያ ላይ ያገኙት ትልቅ የሆነ አጅር፣ ትልቅ የሆነ ምንዳ። አንድ ወንድ ልጅ ተወለደ፣ ከዛ ወንድ ልጅ ጀርባ 9 ሐፊዘል ቁርአን ተወለደ ማለት ነው። ስለዚህ የሚያሳየን ደሊሉ አቅወት ሰብር ኡሙ ሱለይም፣ የኡሙ ሱለይም ትግስቷ ልጇ ሙቶ بأن تقول لزوجها هذا القول تواري هذه التورية ልጇ ሙቶ ባሏን በአሽሙር ነው የተናገረችው። وقدمت له العشاء ونال منها ثم قالت እራት አቅርባለት ካብራው ከሱ ጋራ ሁሉን ነገር አድርጋ ادفنوا الولد ተነስና ልጅህን ቅበር አለች። እና እንግዲህ ያው የሚያሳየው የእምነቷን ጥንካሬና ሶሃባዎች ምን አይነት ሰዎች እንደሆኑ በአጭሩ የሚናገር ነው ማለት ነው። ስለዚህ ብዙ ነገሮችን ያብራራል። ረዘም ስለሚል አሁን ይህንን ለማየት ጊዜ ይፈልጋል። ወደፊት ጊዜ ካለን እናየዋለን። አንዲት ሐዲስ ብቻ ጨምሬ ፕሮግራሜን እጨርሳለሁ ማለት ነው። 45ኛ وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ليس الشديد بالسرعة إنما الشديد الذي يملك نفسه عند الغضب. متفق عليه. السرعة بضم الصاد وفتح الراء وأصله عند العرب من يسرع الناس كثيرا. ነቢዩ ምን አሉ صلى الله عليه وسلم አቡ ሁረይራ በዘገቡት ሐዲስ ليس الشديد بالسرعة ማለት ኃይለኛ ሰው ብሎ ማለት በትግያ ሰውን የሚያሸንፍ አይደለም አሉ። ليس الشديد ጠንካራ ሰው ማለት አይደለም አሉ። ቢሱርዓ ነፃ ትግል ወይም በቦክስ ወይም በሌላ ነገር ሰውን የሚያሸንፍ አይደለም አሉ። إنما الشديد ጠንካራ ሰው ብሎ ማለት الذي يملك نفسه ራሱን መቆጣጠር የሚችል ራሱን ማዘዝ የሚችል عند الغضب በሚቆጣ ሰዓት የሚያስቆጣ ነገር ሲያጋጥመው ራሱን መቆጣጠር የሚችል ሰው ነው ኃይለኛ፣ ጉልበተኛ፣ ጠንካራ የሚባለው ማለት ነው። ይሄን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አስራዓቱ ማለት ያው በነፃ ትግል ጉልበተኛ ነኝ የሚል ወይም ሰውን የሚያሸንፍ ማለት ነው።
ተመሳሳይ ሐዲስ ስለሆነ ልጨምረውና እሱ ጋር ቆማለሁ። وعن سليمان بن سرد رضي الله عنه قال: كنت جالسا مع النبي صلى الله عليه وسلم ورجلان يستبان، وأحدهما قد أحمر وجهه وانتفخ أوداجه، فقال رسول الله صلى الله عليه وسلم: إني لأعلم كلمة لو قالها لذهب عنه ما يجد، لو قال أعوذ بالله من الشيطان الرجيم ذهب منه ما يجد. فقالوا له: إن النبي صلى الله عليه وسلم قال: تعوذوا بالله من الشيطان الرجيم. متفق عليه. ምን አሉ ነቢዩ عليه الصلاة والسلام? ሰልማን ብን ሱርዲን رضي الله عنه قال: كنت جالسا مع النبي፣ ከነቢዩ ጋር ተቀምጬ አንድ ጊዜ አለ፣ ورجلان يستبان፣ ሁለት ሰዎች በቃ መጥፎ ቃል ይወራወራሉ፣ ይሰዳደባሉ አለ። وأحدهما قد احمر وجهه፣ አንደኛው በቃ ፊቱ መቅላት ያዘ አለ፣ እየተበሳጨ ማለት ነው። በሚነጋገሩት ንግግር አንዱ ፊቱ ቀላ አለ። وانتفخ أوداجه፣ የጎኑ ጅማት ተወጣጠረ። فقال رسول الله صلى الله عليه وسلم፣ የሁለቱም ሲሰዳደቡ አይተው አንዱ ፊቱ ቀይ ሆኖ አንዱ ሲበሳጭና ፊቱ ላይ ያሉ ጅማቶች፣ አንገቱ ላይ ያሉ ጅማቶች ተነፋፍተው አዩና ነብዩ ምን አሉ? إني لأعلم፣ እኔ እኮ አውቃለሁ አሉ፣ كلمة፣ ቃልን አሉ፣ لو قالها ቢላት لذهب عنه ما يجد፣ ይሄ አሁን እላዩ ላይ የተፈጠረው ነገር ይጠፋ ነበር አሉ። ይሄ ፊቱ ቀይ የሆነውና የተወጣጠረው ጅማቱ ይጠፋ ነበር አሉ። لو قالها ብሎ ቢላት أعوذ بالله من الشيطان الرجيم፣ أعوذ እጠበቃለሁ፣ من الشيطان ከሰይጣን፣ الرجيم ከአላህ ረሕመት ከተባረረው ሰይጣን በሱ እጠበቃለሁ ብሎ ቢል ይሄ ሁሉ መገታተርና መወጣጠር ከሱ ፊት ላይ ይጠፋ ነበር አሉ። ذهب منه ما يجد፣ አሁን የሚያየው ነገር ይጠፋ ነበር። فقالوا له إن النبي صلى الله عليه ብለው አሉት፣ إن النبي قال: تعوذ بالله من الشيطان الرجيم፣ በአላህ ተጠበቅ፣ أعوذ بالله من الشيطان الرجيم ብለህ በል ብለውሃል ብለው አሉት ይላል። ስለዚህ የሚያሳየን إنه شديد وقوي، لكن النبي ليس هذا الشديد። እነማ እንግዲህ ብዙ ሰዎች ኃይለኛ ብለው የሚያስቡት ጉልበት ያለውን፣ ማንንም ከግራ ከቀኝ ከሰው ጋር የሚደባደብን ጉልበተኛ ብለው ይሉታል። ይሄ ግን በእስልምና የተባለው ከግራ ከቀኝ ጋራ የሚጋጨውንና የሚረብሸውን ይሄ ድሃ ነው ተብሎ ነብዩ عليه الصلاة والسلام የተናገሩት። ስለዚህ ጠንካራ ብሎ ማለት ራሱን ማሸነፍ የሚችል፣ أعوذ بالله የሚል፣ ከመናደድ ራሱን መቆጣጠር የሚችል ነው ብለዋል ባጭሩ። ስለዚህ ኢንሻአላህ ትዕግስተኛ መሆን አለብን፣ ሰብረኛ መሆን አለብን፣ ራሳችንን መቆጣጠር መቻል አለብን። በምንናደድበት ሰዓት አንደኛ የጤና ችግር ይፈጠራል፣ ሁለተኛ የምንናገረውን ነገር አናቀውም፣ ሌላም አደጋ ልንፈጥር እንችላለን። በንዴት መጥፎ ቃል ልንናገር እንችላለን፣ ልንገድልም እንችላለን። ስለዚህ ከሁሉ ልንወጣ ስለምንችል በእስልምና መናደድና እንደዚህ ስሜታዊ መሆን አይፈቀድም። አዑዙ ቢላህ ብለን ራሳችንን ማቀዝቀዝ አለብን፣ ሰብረኛ መሆን አለብን። በህይወት ውስጥ ብዙ የሚያናድዱ ነገሮች ቢያጋጥሙንም የጥንካሬው ጎኑ የሚያናድድ ነገር ሲያጋጥም ነው ራስን መቆጣጠር የምንችለው ብለዋል። ቶሎ ቶሎ እንደ ቻይና እቃ መግፈፍ የለብንም፣ ጠንካራ መሆን አለብን እንደ ኤሮፓ እቃ ብለዋል። ስለዚህ ለዛሬ ይሄን ያህል ይበቃናል። ኢንሻአላህ እንግዲህ ሰብረኛ እንሁን፣ ታጋሽ እንሁን። የሰብር ውጤቱ ትልቅ ነው፣ በዱንያም በአኺራም ያስከብራል። ኢንሻአላህ በተቻለ መጠን እንግዲህ ለዛሬ ያዘጋጀሁት ይህን ይመስላል። ስላዳመጣችሁኝ ጀዛኩሙላህ አልፍ ኸይር።